በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንክ አምላካችንና መድኃኒታችን ሆይ ስማን። እናስተዋውቃችሁ። በሽኖዳ ቲዩብ እየተዘጋጀ የሚቀርብላችሁ የእናስተዋውቃችሁ መርሃ ግብር እነሆ ይዘን መጥተናል። ሰላም ጤና ይስጥልን። ውድና የተከበራችሁ የሽኖዳ ቲዩብ ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ለቻናላችን አዲስ ለሆናችሁ subscribe እና like በማድረግ ቀና ትብብራችሁ አይለየን። እንዲሁም ሀሳብ አስተያየት፣ ጥያቄም ካላችሁ comment ላይ ብትጽፉልን ይደርሰናል። አብራችሁን ቆዩ። ርዕሰ አድባራት መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን ከመዲናችን አዲስ አበባ በስተ ሰሜን ምስራቅ የምትገኝ ጥንታዊ ቤተ ክርስቲያን ናት። በ1877 ዓመተ ምህረት በንጉሠ ነገሥት ዘኢትዮጵያ ዳግማዊ አጼ ምኒልክ ተቆረቆረች። መቃኞዋ ከተመረቀ ከ3 ዓመት በኋላ ሁለተኛው ቤተ ክርስቲያን ተጠናቃ ተመረቀች። አሁን ያለው ቤተ ክርስቲያን ግን በንግስት ዘውዲቱ በ1913 ዓመተ ምህረት የታነጸ ነው። አጼ ምኒልክ ከአንኮበር ወደ እንጦጦ ተጉዘው ዋና ከተማቸውን ከመሰረቱ በኋላ የፖለቲካ፣ የኢኮኖሚ፣ የባህል፣ የሃይማኖት ማዕከል ሆኖ ቆይቷል። የእንጦጦ ማርያም ታቦት የጎጃሙ ንጉሥ ተክለ ሃይማኖት በእምባቦ ጦርነት ሲሸነፉ በምርኮ የመጣች ናት። ይህች ታቦት ለዓመታት በመቃኞ ቆይታለች። መቃኞዋ ክብ የጣሪያ ቅርጽ ያላት አነስተኛ ቆርቆሮ ቤት ውስጥ የነበረች ሲሆን አሁንም ድረስ ከደውል ቤቱ ፊት ለፊት ትገኛለች። እቴጌ ጣይቱ ከጎንደር 9 አናጺዎችን አስመጥታ በ3 ዓመታት ተሰርቶ ሲጠናቀቅ ወደ 5395 የቀንድ ከብት ታርዶ በታላቅ ድግስ ሀገሬው በተገኘበት እንጦጦ ርዕሰ አድባራት መንበረ ፀሐይ ማርያም ተብላ በ1877 ዓመተ ምህረት ነግሳለች። ከዚያም በ1882 ዓመተ ምህረት እቴጌ ጣይቱ ከአውሮፓ አስመጥተው ያሳደሷት ሲሆን ህንፃውን በግንብ ጣራውን በቆርቆሮ ያስደረጉት በ1913 ንግስት ዘውዲቱ ናቸው። ከንጉሱ ሞት በኋላ በተነሳው ውዝግብ እቴጌ ጣይቱ በቁም እስር በዚችኛው ቤተክርስቲያን ቅጥር ግቢ ቆይተው በ1910 ዓመተ ምህረት አርፈዋል። የህንፃው የውስጥ ክፍል በስነ ጥበብ ጠበብት በአለቃ ህሩይ እና በእምአላፍ ስዕሎች የተዋበ ነው። ከቤተ ክርስቲያኗ በስተሰሜን 100 ሜትር ርቀት ላይ የአፄ ምኒልክ የግብር አዳራሽ ይገኛል። በውስጡ የመመገቢያ አዳራሽ፣ የምግብ ማስቀመጫ ክፍል፣ የንጉሱ ማረፊያና ለዕቃ ማንጠልጠያነት የሚሆኑ ቀንዶች በግድግዳው ተሰክተዋል። ህንፃው በጭቃና በድንጋይ የተሰራ ነው። ከአጠገቡ በግምት 70 ስኩዌር ሜትር የሚሆን ስፋት ላይ በእንቁላል ቅርጽ ከጭቃና ከድንጋይ የተገነባ ምድር ቤት ያለው የንጉሱ እልፍኝ ይገኛል። ጣሪያው በጥድ በእንጨት የተዋቀረና አዳራሹ በጠፍር ያማረ ሲሆን የሚማርክም ውበት አለው። ከህንፃው የተያያዘና ወደ ኋላው እልፍኙ የሚያስገባም ደረጃም አለው። በዚሁ አካባቢ ንጉሱ ከቤተ ክርስቲያን መልስ ዛቲ ይቅመሱበት የነበረ ጣሪያው ሸራ ለብሶ የነበረ ሸራ ቤት በመባል የሚታወቅ ቤትም አለ። እቴጌ ጣይቱ ባረፉ ጊዜ አስከሬናቸው በዚህ በሸራው ቤት ቆይቶ ከዚያ በንግስት ዘውዲቱ ጥያቄ አማካኝነት ወደ ታዕካ ነገስት በዓታ ለማርያም ቤተክርስቲያን ምድር ቤት ተዘዋውሯል። እነዚህ ጥንታዊ ቤቶች ለመነኮሳት መኖሪያነት እያገለገሉ ይገኛሉ። በቤተ ክርስቲያኗ መግቢያ በዘመናዊ መልኩ የተደራጀ ሚውዚየምም አለ። በሙዚየሙ ውስጥም በወቅቱ የነበሩ ነገስታት የተጠቀሙባቸው የንግስ ልብሶች፣ ዘውዶች፣ ባለወርቅ ፈርጥ ዣንጥላ፣ ኮርቻ፣ የንጉሱ የጠፍር አልጋ፣ ከንጉሰ ነገስቱ ለቤተ ክርስቲያኑ የተበረከቱ ዕቃዎች፣ አጼው አስደጉሰው የሰጡት ያሬዳዊ መጽሐፍ፣ ደንገጡሮች ከአክርማ ያዘጋጁት ውበት የተላበሰ ባለፈርጥ መሶብ ወርቅ፣ 121 ዓመት በላይ የሆነው የእንጨት መስቀል፣ 108 ዓመት በላይ የሆነው የእመቤታችን የቅድስት ድንግል ማርያም ምስል፣ በ1883 ዓመተ ምህረት በኢጣሊያ የተበረከተ የእመቤታችን ቅርጽ፣ በንግስቲቷ የተበረከተ ለቀሳውስት ጥምጣም ማስተካከያ የሚያገለግል ያማረ መስታወት፣ በጀርመን የተሰራ የንግስቲቱ እንዚራ ካባ፣ ከሶሪያና ከፋርስ የመጣ የሐር ምንጣፍ፣ እንዲሁም ንጉሱ ወደ አድዋ ሲዘምቱ የያዙት በወርቅ የተለበደ ጋሻ፣ ከራስጌ የእመቤታችን ከግራና ከቀኝ ንግስቲቷና ንጉሱ ምስል ላይ በመሃሉ የቅዱስ ጊዮርጊስ የሚታይበት አርማ ያለ ምስል፣ የጌታችን የኢየሱስ ክርስቶስ የተሰቀለበት መስቀል፣ ቀኝ እጁ ያረፈበት ግማደ መስቀሉ በዚህ አርፎ ነበር። በተጨማሪም ጥንታዊው ፈዋሽም ጸበል በዚህ ደብር ይገኛል። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ቀሪውን በቦታው ተገኝታችሁ እንድትጎበኙ መልእክታችንን እያስተላለፍን ለዛሬው የነበረን የናስተዋውቃችሁ መርሃ ግብር እዚህ ላይ ያበቃል። በቀጣይ በሌላ ፕሮግራም እስክንገናኝ ቸርን ሰንብት። ወስብሐት ለእግዚአብሔር